ለእኔ ንቅሳት እሷን መነቀስ ማለት ለእኔ በጣም በቃ በጣም ትንሽዬ ከምላቸው፣ ለእሷ ካደረግኳቸው፣ ለፍቅሬ መስዋዕትነት ከከፈልኳቸው ጥቂቶቹ ናቸው። በጣም ብዙ ሰው የሀይሚዬን እወዳታለሁ አፈቅራታለሁ ስል ዝም ብሎ ለመቀለድ ለ prank ምናምን መስሎት ነበርና ቲሸርት even እንኳን ቲሸርቱን ሳሰራ ብዙም አልመሰላቸው። አፋልጉኝ ማስታወቂያ ሳደርግ ብዙም አልመሰላቸው።
ፈቃደኛ ሆነህልኝ እኔ ራሴ ከፍዬ በጨረር ላስጠፋው።
ሁለተኛ ባባ ይኸውልህ፣ ትናንትና ፈገግታ ጋር የማይሆን ነገር ውስጥ ነው የገባሁት። እየሰማኝ ከሆነ አሁንም አንተ ጋር እንደዚህ አይነት ነገር ውስጥ መግባት አልፈልግም።
ሰላም ሰላም፣ የኛ ብቻ family ዎች እንደምናችሁ። ዛሬ ከስንት ጊዜ በኋላ ተመልሰናል። እኔ ባባ፣ እሷ ሰሎ። አንድ ነገር
አንዳንድ ሰዎች ጎለዋል፣ አንዳንድ ጓደኞቻችን ጎለዋል። እሱን ደግሞ በሌላ ቪዲዮ ለምን እንደጎደሉ እንሰራለን።
እናወራበታለን፣ ዛሬ የመጣ ነው በአንድ ጉዳይ ነው።
አዎ።
አንድ ጓደኛችን ዳቤክ ይባላል። እሱ YouTuber ሃይሚ ታቋታላችሁ፣ የብሩክ ሚስት። እንግዲህ እሷን በጣም በቃ አፍቅሯት ወዷት ብዙ ስቃይ
ማለት መጀመሪያ እኛ ቀልድ መስሎን ነበር ለቪዲዮ ምናምን ነገር በቃ የሆነ
እንደዛ የቀለደ ነው ብላ እያለ ነበር፣ ከፋ፣
ግን ነበር ይመስለኝ፣ ግን በጣም አዎ
ከፋ። ከመክፋቱም አልፎ ተነቅሷታል። ይኸውላችሁ እዚህ ጋር ላስገባላችሁና እዩት።
አየው ህልሜ ሲፈታ ገርሞኝ ባንቺ ሲመጣ ደስ
እና አሁን በጣም እንትን ሲል ጊዜ ነው እኛም like የጓደኝነታችንን መምከር አለብን ብለን ስላሰብን የመጣ ነውና ከኛም በተጨማሪ ደግሞ እናንተ እንድትመክሩልን እንፈልጋለን።
Specially አሁን ይሄን ቪዲዮ የምንሰራው እናንተ comment ላይ እንድትመክሩት ነው ማለት።
አንድ እሱ፣ ሁለት ደግሞ ይሄ ቪዲዮ ሀይሚ ጋር ከደረሰ እባክሽ የሆነ ነገር በይው ልጁ ሳያብድ።
አበደ።
እባክሽ።
Already አበደ።
ያ ግን ከዚህም የባሰ ነገር ሳይመጣ የሆነ ነገር እንድታረጊልን
ማለት already እዚህ ላይ ተነቅሷት ምናምን ነው ያለው። ስሟን ተነቅሶ ወድሻለሁ ብሎ እና እኛ ራሱ ሳናቅ ነው ተነቅሷት። ምክንያቱም እኛ እንደምንከለክለው አይሆንም፣ ይሄን ማድረግ አትችልም ምናምን እንደምንለው አውቋል።
መጀመሪያም ከሆነ ጊዜ በኋላ ከሱ ጋር ቪዲዮ መስራት ያቆምነው በዚህም case ነበረ።
አሁን ግን በጣም በቃ አሳሳቢ ደረጃ ነው።
ማለት እሱም ስሜታዊ ሆኖ የሃይሚን ፎቶ ቀዶ ነበር። ለሱም ይቅርታ።
አዎ ይቅርታ፣ አብዛኞቻቸው ተከፍተው ነበር።
የቤኪ ነው ስሜታዊ አድርጎን ነበር በሰዓቱ ማይሆን ነገር እየሰራ ስለነበረ በዛ ስሜት ተናዶ ነው ፎቶን የቀደደው። ይቅርታ እንላለን። አሁን ግን like ጠርተነዋል፣ እየመጣ ነው።
እየመጣ ነው already so
እና ከዚህ የባሰ ነገር እንዳይመጣ ለመንገር ነው።
አዎ ሃይሚ ጋር እንድታደርሱ ነው። ይሄንን ቪዲዮ specially ሃይሚ ጋር አድርሱላት። በጣም ከባድ ከባድ እንትን ውስጥ ነው ያለውና ለማንኛውም ጠርተነዋል። እስቲ ይምጣና ያለውን ነገር ከሱ ጋር እንዴት ማድረግ የለበትም at least የሆነ ነገር እንምከረውና እናንተ ቪዲዮን አይቶ እሱን comment ላይ ያለውን ነገር አንብቦ at least እንኳን ነገሮችን ወደ ራሱ ከተመለሰ ብለን ያሰብነውና so ይሄ ቪዲዮ ለማንኛውም አታሳፍሩንም ብለን እናስባለን።
ቢገባው ብለን ይሄ ቪዲዮ ደግሞ ሃይሚ ጋርም እንዲደርስ
አድርጉልን፣ comment ላይ አስቀምጡለት። እሺ ለማንኛውም ይምጣና እንቀጥላለን።
ቆይቶብን የመጣው።
እንዴት ነሽ?
ነው ያረፈድከው?
ጭራሽ ቲሸርቷን ለብሰሽ ነው የመጣው።
ቲሸርት አላወልቅም እኮ ብያለሁ ሲጀምር። እሷን
በጣም ብዙ ቪዲዮ ላይም ለብሶ አይተነዋል። ና መሀል ሁንና አንዳንድ ነገር
አዋክባችሁ የጠራችሁኝ ምንድን ነው?
አይ አንተ ጉዳይ አሳሳቢ ደረጃ ላይ የደረሰ ነው።
የምን አሳሳቢ?
አሁን ያለህበት ነገር ልክ አይደለም።
በጣም እያሳሰብከን በጣም እያሳሰብከን ነው።
ማለት ልክ አይደለም።
ብዙ ሰው እያሰበ ነው። Comment ላይ ብዙ እያሰበ ነው።
እኛን አላስቀየምክም፣ ግን
እና ምን አድርጌ
እያደረክ ያለኸው ነገር ልክ አይደለም
እኮ እያስጨነቃችሁ ነው።
እኛ እንደ ወንድምና እንደ እህት እንደ ጓደኛ ልንነግርህ የምንፈልገው ነገር አለ። በመጀመሪያ
እንደ ሌላ ሰው ዝም ማለት አቅቶን አይደለም፣ ግን አብረን በልተናል፣ አብረን ጠጥተናል፣ አብረን ብዙ ጊዜ እያሳለፍን ያለነው
ስንት ነገር አድርገናል አብረን።
ለዛ ዝም ማለት ስላልቻልን ነው እንደዚህ መተን ነገር ነው ያለነው። እና
እኔ ፊት ለፊት ነው የምነግርህ፣ መነቀስ የሚባለው ነገር እንዴት እንዳሰብክበት ሁሉ ባላቅም ተነቅሰ even post ካደረግከው በኋላ ነው ያየነውና ማለት ለምን አስፈለገ? እንዴት ትነቀሳለህ?
At least አታማክርም ወይም ታማክረው ሰው የለም። ይሄ ነገር ስታደርግ እንዴት ብቻ ነው ትወስናለህ?
ይኸውላችሁ አሁን የምትጠይቁኝ ጥያቄ ማለት ነው በጣም ብዙ ሰው እየጠየቀኝ ነው እና ትናንትና ራሱ ፈገግታ ጋር እንደዚህ አይነት ግጭት ውስጥ ገብቻለሁ በመነቀሴ ምናምን ምክንያት ማለት ነው። እንደዚህ ትወዳታለህ አትወዳትም ሌላ ጠብ ውስጥ ነበር ነው። So ለአንድ ሳምንት ከዩቲዩብ ጠፍቼ ነበር፣ ሁላችሁም ታውቃላችሁ።
ለአንድ ሳምንት ያክል ሳረግ የነበረው ራሴ ጋር እየተማከርኩ ነበር። ራሴ ጋር ይሄን ነገር ማድረግ አለብኝ አላድርገው፣ ይጸጽተኛል አይጸጽተኝ። ምክንያቱም ብዙ YouTuber መጥቶ ተነቀስኳት ይሉና prank ነው የሚለው። So ያንን ነገር ትቼ ትክክለኛውን ነገር ለሀይሚዬ ይገባታል ወይስ አይገባትም የሚለውን ነገር ለማሰብ አንድ ሳምንት ያክል ይሳል።
እኛ even ራሱ prank መስሎ check ም ላደርግ ነበር የፈለጉት፣ ግን still ማለት
Normal ነው። ለሀይሚ አይደለም ንቅሳት ሌላ ነገር እኮ ይገባታል። አንተ ልጅቱን እኮ ስለማታውቃት ነው። Personality ዋ ምን አይነት ጸባይ እንዳላት ምናምን በጣም በቃ።
እኔ ቆይ የት አግኝታት?
የት ላግኛት እኮ አይደለም። እኔ እኮ በአካል አንድ ጊዜ አይቻታለሁ። ገብቶሃል አይደለ? ድሮ የዛኔ ገና ወደ ሐዋሳ ከመምጣቴ በፊት አንድ ጊዜ አይቻታለሁ። ከዛን ቀን ጀምሮ ነው በህልሜ እየመጣችብኝ የነበረው። So ለእሷ ያለ ፍቅር ከቀን ወደ ቀን እየጨመረ ስለመጣ
እኔ ጥያቄ አሁን በመነቀስ ምን የምታገኝ ይመስላል?
በጣም ብዙ ሰው እንደማፈቅራት ተረዳኝ። በጣም ብዙ ሰው የውሸት ምናምን መስሎት ነበር። በጣም ብዙ ሰው የሀይሚዬን እወዳታለሁ አፈቅራታለሁ ስል ዝም ብሎ ለመቀለድ ለ prank ምናምን መስሎት ነበርና ቲሸርት even እንኳን ቲሸርቱን ሳሰራ ብዙም አልመሰላቸውም። አፋልጉኝ ማስታወቂያ ሳደርግ ብዙም አልመሰላቸውም። አሁን ግን ስነቀስ ይሄ ነገር serious እንደሆነ እንደከረረ ነገሩና ትክክለኛ አፍቃሪ መሆኔ ሁሉም ሰው እንዲያውቅ ረድቶኛል።
እኛ አሻምነናል። አሁን አፍቃሪ እንዳፈቀርካት ግን ይሄ ነገር ልክ አይደለም።
ግን ያለህበት ነገር
እሷ የራሷ ህይወት ያላት ሰው ነች።
ይኑራት እኮ።
Plus አሁን እንደዚህ መስራት እንደዚህ ማድረግህ ምናምን የወደፊት ህይወትን affect ያደርገዋል በጣም፣ ታውቃለህ አይደለም?
ይኑራት ማለት
የወደፊት ህይወቴ እኮ እሷ ስለሆነች ነው።
No፣ ስለ እሷ እንደማትሆን አንተም እኛም ሁሉም በቃ like ውስጥህ የሚያውቀው።
እሷ እኮ ያንተ ልትሆን እንደማትችል ታውቃለህ።
ለምንድን ነው የማላውቀው?
Already ሰው ናት።
የሰው ነቻ።
ሰሎን የዛሬ ስንት ዓመት ነው ያገኘሃት አንተ?
2 ዓመት።
ከ2 ዓመት በፊት ሰሎ ፍቅረኛ እንደምትሆን ታስብ ነበር? አታውቅም።
አሁን ሰሎ ግን የኔ የመጨረሻ እንደሆነች አውቃለሁ።
አሁንማ ታውቃለህ የኔን time
እኮ። ብሩክና ሃይሚ እኮ የመጨረሻቸው ናቸው። እንዴት ነው የማይሆን?
ለምሳሌ አንተም እሷም ex ሊኖራችሁ ይችላል። የድሮ ፍቅረኛ ሊኖራችሁ ይችላል።
ቤቲ፣ አሁን ላይ መስሎ ያረካቸው ነገሮች በሙሉ ነገ ላይ regret የምታደርግባቸው ነገሮች ናቸው። እሱን እያሰብክ የምታደርገው ነገር በሙሉ ነገ ላይ የሚቆጭ ነገር መሆን የለበትም።
እኔ አሁንም እዚህ ድረስ
ይሄን ቪዲዮ even መስራትህ ራሱ ማለት ነው ልንገርህ፣ ይሄ የተነቀስክ ቪዲዮ የሰራህ ወዳታለሁ፣ አፋልጉኝ፣ ሸርቷን መልበስ ምናምን ነገ እንኳን like የሆነ ነገር happen አድርጎ በቃ እንደማትሆን የገባህ ጊዜና ሌላ ሰው ለመያዝ ያሰብክ ጊዜ ያን relationship affect ያደርግብሃል። Still ያልተረዳኸው ነገር እሱ ነው። በጣም affect ያደርጋል።
አውቃለሁኝ እኮ ብዙ ነገር affect ግን ለእሷ አይደለም እንደዚህ ህይወቴን እኔ እስከ ማጣት ደርሳለሁ። Normal ነው።
ህይወትህን እኮ እያጣህ ነው።
ችግር የለውም። አሁን እኔ በዚህ ሰዓት ለእሷ ኩላሊት ቢያስፈልጋት አይደለም ኩላሊት ልብ ራሱ ቢያስፈልጋት እኔ ቀዶ ሕክምና አድርጌ ልቤን ራሱ እሰጣታለሁ። ችግር የለውም። እኔ ህይወቴን ለእሷ ለእኔ ንቅሳት እሷን መነቀስ ማለት ለእኔ በጣም በቃ በጣም ትንሽዬ ከምላቸው ለእሷ ካደረግኳቸው ለፍቅሬ መስዋዕትነት ከከፈልኳቸው ጥቂቶቹ ናቸው። በጣም ትንሾቹ
ማለት እኔ ልክ ነው ብዬ አላስብም።
ማለት እኔ እንደ ወንድምነቴ ሁሉም ሰው ልክ አይደለም፣ ጥሩ ነገር የሰራህ አይደለም እያለ ያለው።
Majority ውን ሰው ብጠይቅ ማለት ብጠይቅ አዎ።
ስለዚህ አሁን ምንድነው ማድረግ ያለብኝ? ቆይ
እኔ ከፍዬ ይሄንን በመጀመሪያ አስተፋዋለሁ
እና
እኔ ከቤተሰቤ በላይ ሀይሚዬን እመርጣለሁ።
ኢየሱስ።
በመጀመሪያ ደረጃ ይሄንን tattoo እኔ ስጠራ አሁን ራሱ tattoo real መሆኑን አይቼዋለሁ።
ግን አላመንም እስክናየው ማለት ነው።
ፈቃደኛ ሆነህልኝ እኔ ራሴ ከፍዬ በጨረር ላስጠፋው።
ሁለተኛ ባባ ይኸውልህ ልንገርህ፣ ትናንትና ፈገግታ ጋር የማይሆን ነገር ውስጥ ነው የገባሁት። እየሰማኝ ከሆነ አሁንም አንተ ጋር እንደዚህ አይነት ነገር ውስጥ መግባት አልፈልግም። ስለዚህ በሀይሚዬ እናንተን እኔ አክብሬ ስጠራችሁ እዚህ ድረስ በሀይሚዬ ሳማክራችሁ አሜን ብላችሁ ነው እንጂ መቀበል ስለ እኔ decision እና በሀይሚዬ ስለማረገው
አሜን ብለን እንዴት እንቀበል? እያደረክ ያለው ልክ አይደለም።
ፍቅር ነው። አንተ ፍቅር አይገባህም እንዴ? ለምንድን ነው ፍቅር የማይገባ?
ፍቅር ከትክክለኛ ሰው ጋር ሲሆን ነው by the way ትክክል ፍቅር።
የኔ ትክክለኛ ሰው እሷ ነች።
የሰው እኮ ነው።
አይደለችም።
የሷ አይደለችም። ፍቅረኛዋ አይደለችም።
ማለት አንድ እኮ ሊያሳምን የሚችል ነገር ምን ነበር መሰለህ ቤቲ፣ እቺ ልጅ ከሌላ ሰው ጋር ባትሆንና እሺ single ሆና እንደዚህ ብትሆንና
ለምንድን ነው የማታምኚው?
Single ብትሆን በቃ ብትሆን
Single እኮ ነች። አሁንም single ነች።
She's not single እና
ብሩክ ፍቅረኛው አይደለም። ልክ እንደ ትንሽ እህቱ ነው የሚያያት።
ነው ናቸው። እዛ ጋር ነን ብለው እስከወጡ ድረስ ናቸው።
አሁን እኔ
አንተ አይደለም ቪዲዮ ላይ ፍቅረኛሞች ነን እያሉ አንተ እህቱ ነች የምትለው ከየት አምጥተህ ነው ሲጀመር?
ፍቅረኛሞች አይደሉም። እኔ ደግሞ አይደሉም።
ቤኪ፣ እሱ አንተ ራስን እያሳመንክ ያለው እንደዛ ብለህ ራስን እያሳመንክ ነው።
አይደሉም። ብዙ ሰው ፍቅረኛ እንዲሆን ስለዚህ አሁን እኔ
ገደል
አሁን ቆይ ብሩክ መጥቶ ቢጣላስ?
ደስ ነው የሚለኝ። እኔ ከኔ አሸንፎ እሷን መውሰድ የሚችል ከሆነ I'm ready፣ ዝግጁ ነኝ ሁልጊዜ ለማንም ሰው። እኔ ለሀይሚዬ ብዬ ለማንም ማንም ሰው ጋር ደባደበ ችግር የለም።
እባካችሁ ይሄን እያያችሁ ያላችሁ ሰዎች አድርሱላትና ቁርጡን ቁርጡን ማወቅ አለበት ይሄ ልጅ።
ይወቅ እስኪ። አዎ
አሁን እኮ ቆርጦ እንዳይቆርጥለት ሆኖ ነው።
እኔ አሁን እዚህ ድረስ የጠራችሁ ለምንድን ነው? ታቶ ላስጠፋ ብለህ ትጠራኛለህ አንተ?
አዎ፣ እንዴት
አንተ ጓደኛ ብትሆን እንደዚህ ነው ማድረግ ያለብህ
እንዴ? እና ጓደኛ ስለሆንኩ
ይሄ ጓደኝነት አይደለም። አምኜበት አይደል እንዴ ተነቀስኩት?
አምነህበት ቢሆን እኮ ከኛ ጋር ታወራ ነበር አይደል? እንደ ጓደኛ ልነቀስ ነው ብለህ ትነግረን ነበር።
ትክክለኛ ነገር ቢሆን እኮ እኛም እኮ
ማንም ሰው tattoo ሲነቀስ እኮ
ከመጀመሪያው ጀምሮ ስለ ሃይሚ ስም እኮ ሳነሳ support እያደረጋችሁኝ አልነበረም?
Support ያላደረግንበት ምክንያት እኮ ትክክለኛ ነገር ስላልሆነ ነው። ልክ ስላልሆንክ ነው።
እኔ
ልክ ያለው ነገር support አድርገን እኮ ነገ አንተ እኮ እኛንም ትወቅሰናለህ።
እኔ ጋር ብትሆን ራሱ ደስተኛ የምትሆኑ አይመስለኝም።
If she was single ማለት ነው እኔ ነበርኩ የመጀመሪያ ሰው support ማደርግህ።
Single
እቺ ሰው relationship ውስጥ ባትሆን፣ relationship አይደለም situationship ውስጥም ብትሆን ማለት ነው ካንተ ጋር ልትሆን አትችልም።
አይ ልንገራችሁ፣
አንደኛ አንተ እዚህ ነው ያለው፣ እሷ ሩቅ ናት ያለችው። ሁለተኛ አንተ ተማሪ ነህ።
ሐዋሳ ድረስ እኮ የመጣችው እኔም ብላ
አትሄድም እዛ ሐዋሳ ድረስ የመጣችው ልትዝናና እንጂ አንተም ብላ
እኔም ብላ ነው። ልክ አዲስ አበባ ነበርኩ በመጣው በሁለተኛው ቀን እኮ ነው የመጣችው እሷ።
ተገጣጥሞ ነው መስሎ ነው፣ ስለተገጣጠመ መስሎ ነው።
እኔ ግን እውነት
ብቻ እሺ ይኸውላችሁ፣ እኔ አሁን የሚሰማ መስሎ ነበረ።
የሚሰማንም አይነት ጉድ አይደለም እናንተ በተቻላችሁ መጠን እስኪ ይኸውልህ አንድ ነገር እንስማማበት፣ በአንድ ነገር እንስማማ።
አይደለም።
እዚህ ቪዲዮ ላይ እባካችሁ comment አድርጉለትና እስቲ ሶስት ሰው ልክ ነህ የሚል ሰው ካገኘ
አሉ ብዙ አሉ
እኮ ይኸው እዚህ ቪዲዮ ላይ ሶስት ሰው ማለት ነው፣ ሶስት ሰው ልክ ነህ የሚል ሶስት ሰው ካገኘ እኔ ከዚህ በኋላ ስለ ሀይሚ ጉዳይ አላወራም። ሶስት ሰው ልክ ነህ የሚል ሰው ካገኘ ማለት ነው፣ በእርግጠኝነት እነግርሃለሁ እዚህ ቪዲዮ comment ላይ ልክ አይደለህም፣ ጥሩ ነገር አልሰራህም ነው የሚሉት። እኔ ሶስት ሰው ካገኘ ከዚህ በኋላ አላወራህም ስለሷ ጉዳይ። ይሄ ቃሌ ነው።
ችግር የለውም። Commentator ኦች ደግሞ እኔን የሚደግፈኝ በጣም ብዙ ሰው ደውሎ እኔ ራሱ የሚያግዘኝ ሰው አለ።
የሚያግዙ ሰዎች አሉ፣ ግን በዚህ ጉዳይ ሊያግዙ አይችሉም።
እሱን እናያለን። ችግር የለውም። እዛው comment ላይ ምናምን ታዩታላችሁ። ግን ከዚህ በኋላ እኔ ለእናንተም ለባባም ለሰሎም መናገር የምፈልገው ነገር እኔ በማደርጋቸው ነገሮችና ለሀይሚዬ ብዬ መስዋዕት የምከፍልነት ነገር አምናችሁ እንድትቀበሉ እፈልጋለሁ። ከዚህ በኋላ ምንም ይሁን ምንም ማለት ነው። ምክንያቱም እኔ ጓደኛችሁ ነኝ። ከብሩክ ራሱ ቀምታችሁ ማምጣት ካለባችሁ ጓደኛ ናችሁ፣ ቀምታችሁ ልታመጡ ትችላላችሁ። So ያንን ነገር ከሀሳብ ያስገቡበት። እኔ ጨርሻለሁ። ምንም ማለት አልፈልግም ከዚህ በኋላ።
ማንኛውም እንዳያችሁት ነው። ምንም ማድረግ የምንችለው ነገር የለም። ብዙ ሰው እየወቀሳችሁንም ስለሆነም ነው ይሄንንም ራሱ የሰራ
እኛ እንደ ጓደኝነት ማለት ያለብንን ማድረግ ያለብንን ነገር በተቻለ መጠን ለማድረግ ሞክረናል። ከዚህ በላይ ግን ከአቅማችን በላይ ስለሆነ ሀይሚ ጋር ድርሱልንና at least like ብዙም ደቂቃ አይደለም አንድ ደቂቃም ቢሆን ቪዲዮ ሰርታ ትንገረው። በቃ like እንደማይሆን ይሄ ነገር ልክ እየሰራ እንዳልሆነ እንድትነግረው please።
ሌላው ቢቀር እናንተ comment ላይ እስቲ comment ላይ እሷ ጋር እንኳን አይድረስ፣ ግን comment ላይ ይሄ ነገር ልክ ነው ልክ አይደለም ብላችሁ የምታስቡ ሰዎች አስቀምጡልን። ከዛ በኋላ ለሱ ቁጭ አድርጌ ያሳየዋለሁ። ለማንኛውም እዚህ ድረስ ካያችሁት እናመሰግናለን በጣም። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ምንም ማድረግ አንችልም እንግዲህ እኔ ግራ ገብቶኛል በቃ።
ለማንኛውም ግን ፈገግታንም ካገኛችሁ አናግሩት። እሺ እንዳላገኘ
ከፈገግታ ጋር ያለችውን ጉዳይ ሲጀመር እኔ በእነሱ ፊት ቁጭ አድርጌ ነው ማሳየው።
ችግር የለውም።
ያለውን ነገር የተፈጠረውን ነገር እኔ ሲጀመር አስታርቃቸዋለሁ። ችግር የለውም። በሚቀጥለው ቪዲዮ እነሱን ቁጭ አድርጌ ነው ማስታርቃቸው።
ቁጭ አድርጌ ብቻ እሱ እንዳላገኘው እንዳንገናኝ እሱ ጋር ነገሩ ካገኘው
በቃ እሺ።